ጤና ይስጥልን። ከኢቢሲ የሰዓቱን ዜና አርዕስተ ዜናውን በማስቀደም እንጀምራለን። ኢትዮጵያ በቀጣዮቹ 10 ዓመታት በዓለም ኢኮኖሚ ውስጥ የጎላ አስተዋጽኦ ከሚኖራቸው ሀገራት አንዷ እንደምትሆን የፊች ግሩፕ አካል የሆነው ቢኤምአይ የጥናት ማዕከል አስታወቀም። በሩሲያ እየተካሄደ ባለው ምርጫ እስካሁን በተደረገ ቆጠራ ገዢው የሩሲያ አንድነት ፓርቲ 54% ድምፅ በማግኘት እየመራ ነው። አብራችሁን ሁኑ። የሰዓቱን ዜና የማቀርብላችሁ ተመስገን በየነ ነኝ። የኩታ ገጠም ማሳ እርሻ አሰራር ተግባራዊ በተደረገባቸው የምስራቃዊና ማዕከላዊ ትግራይ ዞኖች ውስጥ የሚገኙ አርሶ አደሮች ምርትና ምርታማነታቸው እያደገ መሆኑን ተናገሩ። በእርሻና ተፈጥሮ ሀብት ሚኒስትር ዴኤታ ወንዲራድ ማንደፍሮ የተመራው የፌዴራልና የክልል ስራ ኃላፊዎች ቡድን በክልሉ በሐውዜን፣ በጋንታ ፈሾምና ናዴር አዴት ወረዳዎች ውስጥ የመስክ ጉብኝት አድርጓል። ማስረሻ ሾሜ ተከታትሎታል።
በትግራይ ክልል የምስራቃዊና ማዕከላዊ ትግራይ ዞኖች የሀውዜና የጋንታ ሀፈሹም ወረዳዎች በስንዴ፣ የናደር አዴት ወረዳ ደግሞ በጤፍ ምርቶቻቸው ነው የሚታወቁት። በክልሉ በምስራቃዊ ትግራይ ዞን ሀውዜን ወረዳ ሀየሮም ገጠር ቀበሌ ነዋሪ የሆኑት አርሶ አደሮች በቀበሌዋ በክላስተር ከታቀፉና ስንዴ አምራች ከሆኑ አርሶ አደሮች አንዱ ናቸው።
እዚ ለውጢ ብጣዕሚ ፅቡቅ ለውጢ ክብል ኢልና፣ ምክንያቱ ቅድም ትብል ይዝራእ ነይሩ እዩ፣ ቅድሚ እውን መዳበርያ ግበረ እዩ።
እኔ በዚህ ክላስተር በሚባለው የግብርና አሰራር ከታቀፍኩ ጀምሮ ብዙ ነገሮችን አውቄያለሁ። የተለያየን አርሶ አደሮች አንድ ላይ በጋራ አቅደን በጋራ እንሰራለን። አዳዲስ አሰራሮችንም እንዲሁም ቴክኖሎጂዎችን እያገኘን ነው።
የኩታ ገጠም ማሳ እርሻ አሰራር በክልሉ በዋነኝነት በሚታወቁት የሰሊጥ፣ የስንዴና የጤፍ ሰብሎች ላይ ትኩረት ተደርጎበት እየተሰራበት ይገኛል። አሰራሩ ከቅድመ ምርት እስከ ድህረ ምርት አርሶ አደሩ ወጥነት ባለው መልኩ የግብርና ስራውን እንዲያከናውንና ምርታማነቱ እንዲጨምር ነው ዓላማው። በማዕከላዊ ትግራይ ዞን ናዴር አዴት ወረዳ ውስጥ ኩታ ገጠም የጤፍ እርሻዎች በሰፊው እየተለመዱ መጥተዋል። አሰራሩን ተግባራዊ ካደረጉት አርሶ አደሮች አንዱ ደግሞ አርሶ አደር ገብሩ ጻድቃን ናቸው።
ልዩነቱማ አሁን በጣም ብዙ ምርት አለው። በመስመር መስመርና ብተና ሰማይና መሬት ነው፣ ምንም አይገናኝም። አሁን በጣም ብዙ ምርት አለው በእንትን የምንዘራበት በመስመር።
በእርሻና የተፈጥሮ ሀብት ሚኒስትር ዴኤታ አቶ ወንዲራድ ማንደፍሮና በሌሎች የፌዴራልና የክልል የስራ ኃላፊዎችና ባለሙያዎች የተመራ ቡድን በክልሉ በናዴር አዴት፣ በሀውዜና በጋንታ ሀፈሹም ወረዳዎች እነዚህና ሌሎችንም የመኸር እንቅስቃሴዎች የመስክ ጉብኝት አድርጓል። ያለፈውን ዓመት ድርቅ ተከትሎ በክልሉ አንዳንድ ቦታዎች ተከስቶ የነበረውን ምርት ማሽቆልቆል ለማካካስ በተያያዘው የመኸር ወቅት እየተከናወነ ያለውን ስራ በመገምገም የጀመረው ጉብኝቱ በክልሉ የኩታ ገጠም ማሳ እርሻ አሰራር ያለበትን ደረጃም ተመልክቷል።
ያየነው ያለው የስንዴ ማሳ አርሶ አደሩ የቴክኖሎጂ አጠቃቀሙ በከፍተኛ ደረጃ የተሻሻለበት መሆኑን፣ ስንዴን ሲያለማም ለምን እንደሚያለማ በተለይ በተደራጀ መንገድ ዘር ለማልማት ውል አስረው የዘር ደረጃውን የጠበቀ መነሻ ዘር አግኝተው ሙሉ ፓኬጆቹን እንደዚሁም ደግሞ ተገቢውን የማሳ እንክብካቤ በማድረግ ሂደት እርስ በርሳቸው የታገሉበት እና በወሳኝነት ዘር አምራች ነን ብለው ለዚህ የሚያስፈልገውን የሕግና የቁጥጥር ስርዓት ለማለፍ ያደረጉት ጥረት በጣም እያደገ የመጣ አርሶ አደር አቅም መኖሩን የሚያሳይ ነው።
በትግራይ ክልል የኩታ ገጠም ማሳ እርሻ አሰራር በተተገበረባቸው አካባቢዎችና በዋና በዋና ሰብሎች ላይ በተከናወነ የምርት ማሳደጊያ ስራዎች ከ7000 ሄክታር በላይ መሬት ላይ 650 ሺህ አርሶ አደሮችን ተጠቃሚ ማድረግ መቻሉን የክልሉ የእርሻና የተፈጥሮ ሀብት ቢሮ ገልጸዋል።
የኢሬቻን በዓል በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ ለማስመዝገብ የተጀመረውን ጥረት ለማሳካት ህብረተሰቡ የበኩሉን ድርሻ እንዲወጣ የምዕራብ ሸዋ ዞን አባገዳዎች ምክር ቤት ጥሪ አቀረበ። የዞኑ አባገዳዎች ምክር ቤት ዘንድሮ በሚከበረው የኢሬቻ በዓል አከባበር ዙሪያም ውይይት አካሂዷል። ለዝርዝሩ አህመድ ኢብራሂም።
በኢትዮጵያ የብሔር ብሔረሰቦችና ሕዝቦች ባህልና ማንነት በሕገ መንግስቱ እኩል ዋስትና ማግኘቱን ተከትሎ የኦሮሞ ሕዝብ ማንነት መገለጫ የሆነው የገዳ ስርዓት በክልሉ ሕዝብ ተሳትፎ እንዲጎለብት እየተደረገ ነው። የገዳ ስርዓት አካል የሆነው የኢሬቻ በዓልም ዘንድሮ መስከረም 22 ቀን 2009 ዓ.ም በክልል ደረጃ ቢሾፍቱ በሚገኘው የሆራ አርሰዲ የሚከበር ሲሆን፣ በዓሉን ተከትሎም የኦሮሞ የገዳ ስርዓት በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ ይመዘገባል ተብሎ ነው የሚጠበቀው። በኦሮሚያ ክልል የምዕራብ ሸዋ ዞን አባገዳዎች ምክር ቤትም የዘንድሮን የኢሬቻ በዓል በደማቅ ሁኔታ ለማክበር ህብረተሰቡ የበኩሉን ድርሻ መወጣት በሚችልበት ሁኔታ ላይ የሚያተኩር ውይይት በአምቦ አካሂደዋል። በውይይቱ ላይ የምዕራብ ሸዋ ዞን የአባገዳዎች ምክር ቤት ሰብሳቢ አባገዳ ጌቱ ሁምኔሳ በዘንድሮ የኢሬቻ በዓል ላይ ህብረተሰቡ ባህሉን በማንጸባረቅ የገዳ ስርዓት በዓለም አቀፍ ደረጃ እውቅና እንዲያገኝ የተጀመረውን ጥረት ለማሳካት የበኩሉን ድርሻ እንዲወጣ ጥሪ አቅርበዋል።
Dhimma aadaatiin ala yoo ta'e.
የበዓሉ አካል ያልሆኑ መገለጫዎችን የምናንጸባርቅ ከሆነ በአካባቢው የሚገኙ ቱሪስቶችም ሆነ ሌሎች አካላት ስለ ኢሬቻ የተሳሳተ መረጃ እንዲይዙ ያደርጋል። ስለዚህ በበዓሉ ላይ ኢሬቻን የሚመለከቱ መገለጫዎች ብቻ ናቸው መታየት የሚገባቸው። ህብረተሰቡም የዘንድሮን የኢሬቻ በዓል በሰላምና በአግባቡ በማክበር አሁን ያለውን ትልቅ ዕድል ሊጠቀምበት ይገባል።
በውይይቱ ላይ የተሳተፉ ሌሎች የዞኑ አባገዳዎችም የኢሬቻ በዓል በህዝብና በመንግስት ተሳትፎ የኦሮሞን አንድነት ለማጠናከር የሚከናወኑትን ተግባራት የሚያግዝ በመሆኑ በተባበሩት መንግስታት ድርጅት የትምህርት የሳይንስና የባህል ድርጅት ዩኔስኮ ሳይበረዝ እንዲመዘገብ ህብረተሰቡን በማሳተፍ የሚሰሩ መሆኑን ያስረዱት።
Hubannoo har'a arganne irratti akka godina keenyaatti.
ባገኘነው ግንዛቤ መሰረት ባህላችንን ይበልጥ ለማሳደግ ወጣቶች፣ ሴቶችና ሌሎች የህብረተሰብ ክፍሎች ባህላቸውን ጠብቀው ሊያቆዩ ይገባል። የኢሬቻ በዓልንም በዚህ መልኩ በማክበር ነው ለክልሉ ሰላምና ልማት ማዋል የሚያስፈልገው።
Gumiin godina godinaan hundaa'uun.
የአባገዳዎች ምክር ቤት በዞን ደረጃ መመስረቱ የሜጫ ኦሮሞ የገዳ ስርዓት ቀደም ሲል ይደርስበት ከነበረው ጫና ተላቆ እንዲጠናከር አድርጎታል። ስለዚህ የተጀመረውን ማንነትንና ባህልን የመግለጽ ተግባር ይበልጥ እንዲጎለብት ለማድረግም እንሰራለን።
የኦሮሞ አባገዳዎች በኦሮሞ ህዝብ የባህል፣ የፖለቲካና የምጣኔ ሀብት እንቅስቃሴ ውስጥ ከፍተኛ ድርሻ አላቸው። ከቅርብ ዓመታት ወዲህ ደግሞ አባገዳዎቹ በክልሉም ሆነ በሀገር አቀፍ ደረጃ የሰላምና የልማት ስራዎች ውስጥ በንቃት ለመሳተፍ እንዲያስችላቸው ከክልል እስከ ወረዳ ምክር ቤቶቹን አቋቁመው እየተንቀሳቀሱ ነው። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ለተጠናቀረው ዘገባ አህመድ ኢብራሂም ነኝ ከአምቦ።
ኢትዮጵያ በቀጣዮቹ 10 ዓመታት በዓለም ኢኮኖሚ ውስጥ የጎላ አስተዋጽኦ ከሚኖራቸው ሀገራት አንዷ እንደምትሆን የፊች ግሩፕ አካል የሆነው ቢኤምአይ የጥናት ማዕከል አስታወቀ። እንደ ማዕከሉ ጥናት ከሆነ ኢትዮጵያ እስከ ፈረንጆቹ 2025 አማካይ የኢኮኖሚ እድገቷ 10.7% ሆኖ በሁለት አሃዝ ይቀጥላል። ብሩክ ያሬድ ዝርዝሩን አዘጋጅቷል።
በዓለም አቀፍ ደረጃ የሀገራትን የኢኮኖሚ ሁኔታ በመገምገም ደረጃ ከሚሰጡ ኩባንያዎች አንዱ ነው ዓለም አቀፉ ፊች ግሩፕ። በዚህ ኩባንያ ስር ያለው ቢኤምአይ የጥናት ማዕከል በዓለም ኢኮኖሚ ጉዞ ላይ ባደረገው ጥናት በቀጣዮቹ 10 ዓመታት የዓለምን ኢኮኖሚ በአዲስ አቅም የሚቀላቀሉ 10 ሀገራትን ለይቷል። እነዚህ አዲስ የዓለም ገበያ ይሆናሉ የተባሉ ሀገራት ከዓለማችን አጠቃላይ ምርት እድገት የ4.3 ትሪሊየን የአሜሪካ ዶላር ድርሻ ይኖራቸዋል። ከነዚህ ሀገራት ኢትዮጵያ በሶስተኝነት ተቀምጣለች። በ2015 የ10.2% አጠቃላይ እድገት ያስመዘገበችውና አጠቃላይ ኢኮኖሚዋ 64 ቢሊዮን ዶላር በላይ የደረሰው ኢትዮጵያ ቀጣዩ የዓለማችን ዋነኛ የገበያ መዳረሻ ትሆናለች ብሏል ጥናቱ። ሀገሪቱን ከሰሃራ በታች ቀዳሚ የግንባታ ማዕከል ያደረጋት የኮንስትራክሽን ዘርፍ የእድገቷ ሞተር እየሆነ መምጣቱንም አስታውሷል። ከ2016 እስከ 2025 በአማካኝ የ10.7% እድገት እያስመዘገበች እንደምትቀጥልም ነው የጻፈው። የድህነት ምጣኔን 22% ማድረስ መቻሏን፣ የስራ አጥ ቁጥርንም ትርጉም ባለው መልኩ እየቀነሰች መምጣቷን ነው የአሜሪካ ማዕከላዊ ደህንነት ኤጀንሲ ሲአይኤ በዓለም የእውነታ መጽሐፍ ላይ ስለ ኢትዮጵያ ያሰፈረውን መረጃ አጣቅሶ የተነተነው። ሀገሪቱ የኢንዱስትሪ ማዕከል ለመሆን እያደረገች ያለችው ጥረት ከአካባቢው ሀገራትም ሆነ ከተለያዩ የዓለማችን ሀገራት ጋር እየፈጠረች ያለችው የኢኮኖሚ ጥምረት ያለ ነዳጅ ሀብት እያደጉ ካሉ ሀገራት የቀዳሚነቱ ሚና እንድትይዝ እንዳደረጋትም ነው ቢኤምአይ የተነተነው። በዓለም ኢኮኖሚ ፎረም ይፋዊ ድረገጽ በአጀንዳ አምድ ላይ በወጣው በዚህ ጽሁፍ ከአፍሪካ ኢትዮጵያን በመከተል ኬንያ፣ ግብጽና ናይጄሪያ ተካተዋል። ከእስያ ደግሞ ኢንዶኔዥያ፣ ማይናማር፣ ፓኪስታን፣ ፊሊፒንስና ቪየትናም ይገኙበታል። ልክ እንደ ኢትዮጵያ ሁሉ እነዚህ ሀገራትም የያዙት የእድገት መስመር በቀጣዮቹ ዓመታት የዓለም ኢኮኖሚ ውስጥ የማይናቅ ሚና ያላቸው አዲስ የገበያ አማራጭ ይሆናሉ። እንደ ፊች ግሩፕ የጥናት ማዕከል ቢኤምአይ ዘገባ።
ከ850 ሚሊዮን ብር በላይ ወጪ የሚደረግበት የአንኮበር ዱለቻ አስፋልት ኮንክሪት መንገድ ግንባታ ተጀመረ። በሌላ በኩል ይህን ፕሮጀክት ከአዋሽ አርባ ጋር የሚያገናኘው መንገድ ለሌላ ተቋራጭ እንዲሰጥ ተደርጓል። አበበ ባዩ ተከታትሎታል።
እንዴት ነው? ሰላም ናችሁ? ሰላም ናችሁ?
የአንኮበር ወረዳ ነዋሪ የሆኑት አቶ አበበ በሻ ከዚህ በፊት በአካባቢያቸው የመንገድ መሰረተ ልማት ባለመኖሩ ምክንያት ወደ ገበያ የሚሆን ወደ ወፍጮ ቤት ሲጓዙ እንደ ግመል ያሉ እንስሳትን ለመጠቀም ተገደዋል። አሁን ደግሞ በተደጋጋሚ ሲያነሱት የቆዩት ጥያቄ ምላሽ አግኝተዋል።
ወጣ ገባ ነው መንገዳችን፣ ለብዙ ነገሮች አይመቸንም። ተራራማ፣ ገደላማ፣ ሸንተረራማ ነበረ። ለብዙ ሰዓት ላይ አቤቱታ የቀረበበት መንገድ ነበረ። አሁን ይኸው እንደዚህ አይነት አየን። መጀመሪያውን አይተናል፣ ደግሞ መጨረሻውን ፍጻሜውን ጌታ ያስመልክተን ነው።
አስቸጋሪ መልክዓ ምድራዊ ገጽታዎች ያሉበት የአንኮበር ዱለቻ የአስፋልት ኮንክሪት መንገድ በ858 ሚሊዮን ብር ወጪ ግንባታው ተጀምሯል። በሀገር በቀሉ ሰንሻይን ኮንስትራክሽን የሚገነባው መንገዱ የአዲስ አበባ ደሴና የአዲስ አበባ ጅቡቲ መንገድን በማስተሳሰር ከዚህ በፊት የነበረውን ረጅም ጉዞ በ225 ኪሎ ሜትር የሚያሳጥር ነው። የአካባቢውን ነዋሪዎች ደረጃውን የጠበቀ የመንገድ ተጠቃሚ ከማድረግ ባሻገር በጨረታ ሂደት ላይ ከሚገኘው የደብረ ብርሃን አንኮበር መንገድ ጋር በመተሳሰር ቦታው ያለውን የኢንዱስትሪ አቅም ለመጠቀም ትልቅ ፋይዳ እንደሚኖረውም ይጠበቃል።
ደብረ ብርሃን እንደምናውቃት የኢንዱስትሪ ከተማ እየሆነች የመጣች ከተማ ነች። ከዛ አኳያ በኢንዱስትሪ ከተማነቷ የሚኖሩ የፋብሪካ የኢንዱስትሪ ምርቶችን በቀላሉ ወደ ወደብ ለማድረስ የዚህ መንገድ መሰራት ጠቀሜታው እጅግ ከፍተኛ ነው የሚሆነው።
የአንኮበር ዱለቻ መንገድ መጀመሪያ ከባህር ጠለል በላይ 2400 ሜትር ሲሆን መዳረሻው ደግሞ 900 ሜትር ከባህር ጠለል በላይ ነው። ይህ በቁልቁለታማ ስነ ምህዳር ላይ የሚከናወነው ግንባታ በሀገር በቀል ተቋራጭ መከናወኑ የኮንትራክተሮች አቅም እያደገ ስለመምጣቱ ማሳያ ነው።
አገር በቀል ኮንትራክተሮች አገር ውስጥ ብቻ ያሉትን ሳይሆን ወደ አፍሪካ ሀገሮችም ሄደው የመስራት capacity ያቸው ከፍ የሚልበት ሁኔታ ይኖራል። ሁለተኛ አገር ውስጥም ያለው የሙያተኛ ቁጥርና የገቢ እንትን ከፍ ይላል ብለን እናምናለን።
የአንኮበር ዱለቻ የመንገድ ፕሮጀክት ግንባታ መስመር ውስጥ የአንኮበር ቤተ መንግስት ሎጅን ጨምሮ ሌሎችም በርካታ የቱሪስት መዳረሻ ቦታዎች አሉ። ታዲያ የዚህ የመንገድ ፕሮጀክት ግንባታ መከናወን ወደ እነዚህ የቱሪስት መዳረሻ ቦታዎች የሚመጡ ቱሪስቶችን ቁጥር ለመጨመርና ከዘርፉ የሚገኘውን ገቢ ለማሳደግ እንደሚረዳም ይታመናል።
መስመሩ አንኮበርን ጨምሮ በርካታ ታሪካዊ ቦታዎች የሚገኙበት ነው። ከዚህ አንጻር በርካታ ቱሪስቶች አካባቢውን እንዲጎበኙ ምቹ ሁኔታ ይፈጥርላቸዋል።
ከዚህ በፊት በቱርክ ኩባንያ ተይዞ የነበረው የዱለቻ አዋሽ አርባ መንገድ በተቋራጩ ደካማ አፈጻጸም ምክንያት ተነጥቆ ለኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ተሰጥቷል። ወደ 700 ሚሊዮን ብር በሚጠጋ ወጪ የሚገነባው ይህ ፕሮጀክት በቅርቡ ስራው እንደሚጀመርም ይጠበቃል።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ይበልጥ ተደራሽነቱን ለማስፋት በአዳዲስ አማራጮች ብቅ ብሏል። የመረጃ፣ የመዝናኛና አስተማሪ ፕሮግራሞቹን በቀጥታ ለማየት ላልቻሉ እንዲሁም በየትኛውም የዓለም ጫፍ ለሚገኙ ተመልካቾቻችን ተደራሽ ለማድረግ በጉግል ዓለም አቀፍ አገልግሎት ተመዝግቦ አዲስ የዩቲዩብ ድረገጽ ከፍቷል። በቅድሚያም www.youtube.com/EBCWorld ብለው ይግቡ። ወደ መጀመሪያው የመግቢያ ገጽ እንደገቡ በመምረጥ ወይም subscribe በማድረግ የዚህ ገጽ ተከታታይ ይሁኑ። ትኩስና ዕለታዊ ዜናዎች፣ ፕሮግራሞች፣ ድራማዎች በየዕለቱ ይደርሶታል። የወደዱትን ምስል ወይም ቪዲዮ like ለማድረግ ወይም ለወዳጆቹ ለማካፈል ወይም share ለማድረግ፣ በተጨማሪም የፈለጉትን አስተያየት ለማስፈር ይረዳዎታል። በዚህ የዩቲዩብ ገጻችን ዕለታዊም ይሁን ቆየት ያሉ ዜናዎች፣ ዶክመንተሪ ፊልሞች፣ ሳምንታዊ ፕሮግራሞች እንዲሁም በቀጥታ ስርጭት የተላለፉ ዝግጅቶች፣ ድራማዎች በየትኛውም ጊዜና ቦታ በየትኛውም መንገድ ለማግኘት ይችላሉ። የኢትዮጵያ